لله ምስጋና ላንተ ይሁን يا مولاي።
አሻግሮ የቃኘ ስኬትን፣ ልብሱ ያደረገ ትዕግስትን፣ በጀነት መዋብ ያቀደ የእሱን ተፈጥሮ ወደደ። አመስግን በግልጽ በስውር የእሱ ነውና ተአምር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። አሁን እንግዲህ ዋጋውን ንገሪ ብላችሁኛል። የጅምሰሙን ዋጋና እንዲሁም ደግሞ የቡፌውን እንዲሁም ደግሞ የቴሌቪዥን ዋጋ ንገሪ ብላችሁኛል። በነገራችን ላይ ብዙ ጊዜ ዋጋ አይናገርም ኢትዮጵያ ያለ ሰው፣ ለምን እንደሆነ አይገባኝም። የማይናገርበት ምክንያት ደግሞ ገበያ ዛሬ የተሸጠው ነገ አይደገምም፣ ለዛም ይመስለኛል። ግን እኔ በገዛሁበት ዋጋ ስነግራችሁ ያው ይሄንን ቡፌውን 16 ሺህ ነው በሰዓቱ የተገዛው። እንደገና ደግሞ ቴሌቪዥን ደግሞ 18 ሺህ ነው የተገዛው ማለት ነው በነበረበት ገበያ። እና ጅምሰሙ ደግሞ 150 ሺህ ነው የጨረሰው። 150 ሺህ ስላችሁ እኔ ሁሉንም ነው ያሰራሁት ቤቴም ማለት ነው። ሳሎኔንም፣ መኝታ ክላሴንም እንዲሁም ደግሞ ኮሊደር ምናምን ውጩንም ሰር ነው። ያው ኮሊደር ያው በቀጭኑ ኮሊደር ነው። ይሄን ይመስላል እንግዲህ ኮሊደር ማሰራት። እኔ ሙሉ ቤቴን ነው ጅምሰም ያሰራሁት። ይሄ ኮሊደሬ ነው ማለት ነው። ወደ ውጭ የሚያስወጣው በር ነው፣ ኮሊደሬ ነው ይሄ ማለት ነው። በዚህ ወደ kitchen እገባለሁ። ይሄ kitchen ኑ በር ነው። ይሄ ደግሞ የሴቶች መቀበያ class ነው ማለት ነው። ሙሉ ጅምሰም ነው ያሰራሁት። በነገራችን ላይ ባጡን አሳየኝ ጅምሰሙን ስላላችሁኝ ነው ባጡን ማሳያችሁ ማለት ነው። ግን በጣም ብዙ ብር ወስዷል። ብዙ ብር ወስዷል። በነገራችን ላይ እንዲያሳይኋችሁ። ይሄ ደግሞ ሻወር ቤቴ ነው። ይሄ የኛው በር ማለት ነው። ሻወር ቤት ነው። ጨለማ ነው። በሌላ ቀን አሳያችኋለሁ ሻወር ቤቴን። ይሄ እዚህ ደግሞ አልጋው ቤት ማለት ነው። በዚህ ደግሞ የሚያስወጣው ሳሎኔ ነው። ሳሎኑን ያው አይታችሁታል ብዬ ተስፋ አደርጋለሁ። ጅምሰሙን ሙሉውን አሳይኝ ያላችሁኝ፣ እስቲ ቆይ በቻልኩት አቅም ልቀርጸው። ሙሉ አይገባም። እናንተ እንደምታስቡት ሙሉ ቢገባላችሁ አሪፍ ነበር፣ ግን ሙሉ አይገባም። በፈለጋችሁ ዲዛይን እናንተ ማሰራት ትችላላችሁ ባሰኛችሁ ማለት ነው። እኔ ግን የራሴ ምርጫ በዚህ አይነት ነበር። በራሴ ምርጫ ነው ያሰራሁት። የራሴ ምርጫ ይሄ ነው። ሌላም ዲዛይን ጎግል አድርጋችሁ መፈለግ ትችላላችሁ። ጎግል አድርጋችሁ የራሳችሁ ምርጫ በራሳችሁ። አሁን ደግሞ በአይነት አለ ዲዛይኑ በደንብ የሚያምር ዲዛይን አለ። በዛ ዲዛይን አድርጋችሁ በራሳችሁ ዲዛይን ማሰራት ትችላላችሁ ማለት ነው። እንግዲህ ዋጋው ላላችሁኝ ዋጋው በጣም ብዙ ብር ወስዷል። ከ140 ሺህ ወይም 150 ሺህ እዛ ገደማ ወስዷል። ይሄ ሁሉም እኔ ሁሉንም ቤት ስላደረግኩ ማለት ነው። ለምሳሌ ይሄ ሳሎን አለ፣ እንደገና መኝታ class አለ፣ እንደገና ኮሊደር አለ፣ እንደገና ሳሎኔ እንደምታዩት ነው። የሴቶች class የሚባል አለ። እሱም እንደዛው ሁሉንም ስላሰራሁ እኔ የቀረኝ የለም፣ ሁሉንም ነው ያሰራሁት። ወደ 150 ሺህ ብር ወስዷል ማለት ነው። ሌላው ደግሞ የቡፌ ዋጋ ላላችሁ ደግሞ የዚህ የቡፌ ዋጋ ያው እኔ ትንሽ ቆየት ብሏል መሰለኝ ከገዛሁት፣ 16 ሺህ ነው እኔ የገዛሁት ማለት ነው። ቡፌውን የተገዛው 16 ሺህ ነው። ቴሌቪዥኑ ላላችሁ ደግሞ ይሄ ቴሌቪዥን አዎ ትልቅ ነው። ቴሌቪዥኑ የተገዛው 18 ሺህ ማለት ነው። ይሄን ቲቪ የገዛሁት 18 ሺህ ነው። 42 ኢንች ነው የገዛሁት 18 ሺህ ማለት ነው የገዛሁት።
ያው እንግዲህ ያው በተመጣጣኝ ዋጋ ነው አሁን አሁን እርግጥ አሁን ላይ ገበያ በነገራችን ላይ ዛሬ የገዛችሁትን ነገ አይደገምም። ለምን እንደሆነ አላውቅም። እና እኔ የገዛሁት 18 ሺህ ነው ቲቪውን፣ ይሄን ደግሞ 16 ሺህ ነው የገዛሁት ማለት ነው። አሁን ግን ይሄ ቡፌው 16 ሺህ አይገኝም አሁን በአሁኑ ገበያ ማለት ነው። ስለዚህ ይሄን ይመስላል። ዋጋ ንገሪኝ ያላችሁኝ ጅምሰሙ 150 ሺህ ነው። ያው ይሄን ይመስላል ማለት ነው። ፍራሹ በጣም ያምራል አላችሁ ደግሞ አሁን እኔም አምሮኝ ነው በነገራችን ላይ የገዛሁት። ፍራሹ ደግሞ በአሁኑ ዋጋ 20 ሺህ ብር ነው ማለት ነው። ከአዲስ አበባ ነው የገዛሁት በነገራችን ላይ 20 ሺህ ነው ፍራሹ ማለት ነው። ይሄ የምንጣፉ ሙሉ ነው። ከቡፌው ስርም አለ እንዲሁም ደግሞ ከእንትኑም ስር ገብቷል፣ ከዚህ ከምንጣፉም ስር ገብቷል እና 20 ሺህ ብር ነው ማለት ነው የገዛሁት። እና ይሄን ይመስላል ጓደኞቼ። እንግዲህ በቀጣይ አንዳንድ ገበያዎች ላይ ምናምን እየወጣሁኝ አሳያችኋለሁ። Surprise መሰራው እንግዲህ 150 ሺህ ብር ወስዶብኛል ማለት ነው። ይለያያል ደግሞ የጅምሰሙም አይነት እንደ ዲዛይኑ ይለያያል ማለት ነው። እኔ በማሰራበት ሰዓት እና የዛሬው ሰዓት ሊለያይ ይችላል። የገበያ እብድ ነው በነገራችን ላይ ማለት ነው። በተለይ ኢትዮጵያ ላይ ዛሬ ገዝተን ለሳምንት ሌላ ይሆናል እና አይፈረድም ማለት ነው። እና ይሄን ይመስላል እንግዲህ ያው እንደምትወዱት ተስፋ አደርጋለሁኝ። ያው ዙሮ ያው መቼም ያው ዙሮ ዙሮ ቤት ያስፈልጋል። ቤትም ደግሞ ለቤት አንዳንድ ነገር እዛ ሀገር መታችሁ አታሟሉም። ሀቂቃ የኑሮ ውድነት ማለት ነው። እዛ ሆናችሁ ለማሟላት ግን በተቻለኝ አቅም ለማሳየት እሞክራለሁኝ። ከቤቴ ውስጥ ነው አሁን የምሰራው፣ ግን ከቤትም እየወጣሁኝ አንዳንድ ነገር ማሳያችኋለሁኝ። ብዙ ልጆችም የጠየቃችሁኝ ያላችሁ surprise አድርጌልን ምናምን ያላችሁ ልጆች አላችሁ። አልሐምዱሊላህ አሁን ስለተረጋጋ ሁሉም ነገር አብሽሩ ኢንሻአላህ እየሄድኩኝ አደርግላችኋለሁ ማለት ነው። እና ችግር የለውም የፈለጋችሁትን አደርጋለሁኝ፣ surprise አደርግላችኋለሁ። አንዳንድም ደግሞ ጓዝም ምንም መግዛት የምትፈልጉ ለቤታችሁ ለራሳችሁ ማስዋብ የምትፈልጉ ያው እዛው ድረስ እየሄድኩኝ እንትን እልላችኋለሁ ማለት ነው። በቃ ይሄው ነው እንግዲህ ኢትዮጵያ ያለ ሰው ቅርብ ነው ለሁሉም ነገር። እናንተ ገንዘብ ቢኖራችሁም ግን እዚህ ቦታ ለማድረግ ትንሽ ይከብዳል። እኔም ስለኖርኩበት ስለዚህ እሞክራለሁ ከሰሞኑ ማለት ነው። ሀገራችንን ሙሉ በሙሉ ስለተረጋጋ እሰራለሁ ብዬ አስባለሁኝ። ያው ስልክ ቁጥሬንም ያላችሁኝ ያላችሁ ኢንሻአላህ ስልክ ቁጥር እስካሁን አላወጣሁም ነበረ። ቢሆንም የባለቤቴ ስልክ አለ አስቀምጥላችኋለሁኝ። በዛ እየደወላችሁ የምታውቁ በአብዛኛው ግን ታውቁታላችሁ ብዬ አስባለሁኝ። እየደወላችሁ ልጅም ስለነበረ ታውቁታላችሁ እና የባለቤቴ ስልክ ነው ለጊዜው እኔ የያዝኩት። ስለዚህ በዛ እየደወላችሁ ትዕዛዛችሁን ማዘዝ ትችላላችሁ። ከዚህ በኋላ ያው
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠንን ይችላልና መውሰድ ከቶ አይበድልም ሰመድ። አካል ቢጎል ሰውነት ቢርቅ ፍጹም ጤንነት በልብ ተስፋ እስካለ
ብስራት ያዘለ ቀን አለ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን አላህ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን ያ መውላ።
አሻግሮ የቃኘ ስኬትን ልብሱ ያደረገ ትዕግስትን።
ከኑሮ የጎን በጎን ስራዬን እሰራለሁ ማለት ነው። የፈለጋችሁትን ማዘዝ ትችላላችሁ። ታዛዥ ነን ማለት ነው። ይሄን ለማለት ነው ጓደኞቼ። ወዳችኋለሁ፣ አከብራችኋለሁ። በነበረን ቆይታ ከልብ አመሰግናለሁ። ለምትሰጡኝ አስተያየት፣ ሀሳብ አስተያየታችሁ አመሰግናለሁ ማለት ነው። ያው እንግዲህ ይሄን ይመስላል። ሌላ ምንም የምላችሁ ነገር የለኝም። መልካም ጊዜ ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።